ሰላም የቲኤስ ስፖርት ፖድካስት ቤተሰቦች፣ እንደምን አላችሁ? ዛሬ በቲኤስ profile የኬቪን ደብራይንን profile ይዘን መጥተናል። እስከ መጨረሻው ድረስ ይከታተሉን። እኔና ራሂም ይላል። እኔና ራሂም ጠንካራ ግንኙነት አለን። እኔ ያኔ በቼልሲ አትፈለግም፣ ለቼልሲ አትመጥንም ተብዬ የተሰናበትኩ ሰው ነኝ። ልክ ራሂም ስተርሊንግ ሊቨርፑልን ለገንዘብ ሲል የተወ ቀላዋጭ እንደሚሉት ሁሉ ሁለታችንንም ያብጠለጥሉናል። እኔ ያን ያህል አስቸጋሪ የምባል ሰውም አይደለሁም። ይህ በጣም አስቂኝ ነገር ነው። እነዚህ ሰዎች እኔን በደንብ አያውቁኝም። እንደ እውነቱ ከሆነ ግን ስለ ሌሎች ተጫዋቾች ስታነብ በአስተሳሰብ ላይ ተጽዕኖ ያሳድራል። ልትረዳውስ ትችላለህ ወይ? ከዛ ከተማ ደረስኩ እና ራሂምን አገኘሁት። ከስልጠናም በኋላ ትንሽ እናወራ ነበር። ቆይ ይሄ ሰውዬ በጣም አሪፍ ይመስላል ስል ለራሴ ነገርኩት። እዚያ ያለው ታሪክ ምንድን ነው ስላሰብኩ። እንደ እውነቱ ከሆነ ብዙ የቅርብ ጓደኞች የሉኝም። ከውስጥም ሆነ ከእግር ኳስ ውጪ ነገሮችን ለሰዎች ግልጽ ለማድረግ በጣም ረጅም ጊዜ ይወስድብኛል። ነገር ግን ከጊዜ በኋላ ወደ ራሂም ቀረብኩ። ምክንያቱም ልጆቻችን የተወለዱት በአንድ ጊዜ አካባቢ ስለሆነ ሁል ጊዜ አብረው ይጫወታሉ። ራሂምን በትክክል አውቀዋለሁ። ምን አይነት ብልህና እውነተኛ ሰው እንደሆነ ተረድቻለሁ። እሱ ታብሎይዶች ከሚሉት የበለጠ የተለየ ነው። ትክክለኛውና እውነታው ይሄው ነው። ራሂም ከእግር ኳስ ካገኘኋቸው በጣም ጥሩና ትሁት ሰዎች አንዱ ነው። ስለ ራሴ ማውራት ለእኔ በዓለም ላይ በጣም ከባድ ነገር እንደሆነ ተረዱልኝ። እግር ኳስ ስለ እሱ ለሰዓታት ብናገር በቻልኩ፣ ግን ግላዊ የሆነ ማንኛውም ነገር ለእኔ ብቻ ከባድ ነው። ከልጅነቴ ጀምሮ ሁል ጊዜ በጣም ጸጥተኛ ሰው ነኝ። ዝምተኛ፣ አይን አፋር፣ ብዙ የቅርብ ጓደኞች አልነበሩኝም። ራሴን የገለጽኩበት መንገድ እግር ኳስ ብቻ ነው። እናም በዚህ በጣም ደስተኛ ነኝ። በሜዳው ላይ በጣም ተቀጣጣይ ነበርኩ። ዴቪድ ሲልቫን "Let me talk" ብዬ ስጮህ ስለነበረው ክሊፕ ሁሉም ሰው እንደሳቀ አውቃለሁ። እና ያ ሁሉ ነገር በልጅነት የሰራሁት አሳፋሪ ነገር ነው። እና ያ ሁሉ ነገር በልጅነት የሰራሁት አሳፋሪ ነገር ነው። ወጣት ስትሆን ሰዎች በተሳሳተ መንገድ ሊወስዱት እንደሚችሉት አትረዳም። ይህንን በከባድ መንገድ ተማርኩ። በእርግጠኝነት እነግርሃለሁ፣ ከባድ ነው። የ14 ዓመት ልጅ ሳለሁ ሕይወቴን የለወጠው ውሳኔን አደረግኩኝ። በዤንክ ወደሚገኘው የእግር ኳስ አካዳሚ የመሄድ እድል አግኝቼም ነበር። ስለዚህ ከቤልጅየም አንድ ጎን ብቻዬን ወደ ሌላው ጎን ተዛወርኩ። መንገድ ለመጀመር 2 ሰዓታት ብቻ ሲቀር መሄድ እንደምፈልግ ለወላጆቼ ነገርኳቸው። ነገር ግን አይን አፋር ነበርኩ። በዤንክ እኔ ከሀገሪቱ ማዶ የመጣሁ አዲስ ልጅ ነበርኩ። ብቸኛና የማህበራዊ ኑሮ መኖር ያልተማርኩ ሰው። የእረፍት ጊዜያችን እሁድ ብቻ ነበር። ቤተሰቤን ለማየት ወደ ቤት የመሄድ እድሉ ይሄ ብቻ ነበር አማራጩ። ስለዚህ በየአካዳሚው ውስጥ ያሳለፍኳቸውን የመጀመሪያዎች 2 ዓመታት ምናልባት የምኖርባቸውን ብቸኛ ዓመታት ነበሩ። ምናልባት አንዳንድ ሰዎች ትንሽ እብድ ነው ብለው ሊያስቡ ይችላሉ። ለምሳሌ ለምን በ14 ዓመት ይህን ታደርጋለህ ብለህ ብትጠይቀኝ ልሰጥህ የምችለው ብቸኛው መልስ እግር ኳስ ስጫወት ሁሉም ነገር ጠፋ። ያጋጠመኝ ችግር የሚሰማኝ ነገር ነው። ሁሉም ጠፋ። እግር ኳስ ስጫወት ሁሉም ነገር ጥሩ ይሆናል። አባዜ ልትሉት ከፈለጋችሁ ምናልባት የኔ አባዜ ነው። በጣም ቀላልና የኔ ህይወት ነው። በመጀመሪያ ዓመት የኖርኩት በ board house ውስጥ ሲሆን በዚህ ትንሽ ክፍል ውስጥ አልጋና ጠረጴዛ እንዲሁም መታጠቢያ ገንዳ ነበረኝ። በሚቀጥለው ዓመት ክለቡ ወጣት ተጫዋቾችን ለመውሰድ ከከፈለው አሳዳጊ ቤተሰብ ጋር መኖር ጀመርኩ። እኔና ሌሎች ሁለት ተጫዋቾች ከነሱ ጋር ገብተናል። እናም የበለጠ መደበኛ ህይወት እንድንኖር ረዳኝ። አሁን ብዙ ጊዜ ብቻዬን ቆይቻለሁ፣ ነገር ግን ሁሉም ነገር ደህና ነው ብዬ አስብ ነበር። አመቱም አለፈና በትምህርት ቤትም ሆነ በእግር ኳስ ጥሩ እየሰራሁ ቆየው። ከሰው ጋርም አልጋጭ። በቃ ምንም ችግር የለም ማለት ትችላለህ። በአመቱ መገባደጃ ላይ ቦርሳዬን ይዤ አሳዳጊ ቤተሰቦቼን ተሰናበትኩ። በአመቱ መገባደጃ ላይ ቦርሳዬን ይዤ አሳዳጊ ቤተሰቦቼን ተሰናበትኩ። እነሱም ከረፍት በኋላ እናገኝሃለን፣ መልካም ክረምት ይሁንልህ አሉኝ። ነገር ግን ወደ ወላጆቼ ቤት ተመልሼ እንደገባሁ እናቴ ስታለቅስ አየሁ። ምናልባት የማውቀው ሰው ሞቶ ይሆን ወይ? ይህንንም አሰብኩ። በማንነትህ ምክንያት ተመልሰህ እንድትመጣ አይፈልጉም አለችኝ። አስቸጋሪ እንደነበርኩ ተነገራቸው። ምንድን ነው የምታወራው አልኩት። የአሳዳጊው ቤተሰብ ከእንግዲህ አንተን አይፈልጉም። በጣም ደንግጬ ነበር። ግለኝነት ተሰማኝ። ቤተሰቡ ፊቴ ምንም ነገር ተናግሮ አያውቅም። በጭራሽ ምንም ችግሮችም አልነበሩም። ክፍሌ ውስጥ ብቻዬን ቀረሁ። በእውነቱ ትልቅ ተግዳሮት ሆነብኝ። ለሌላ አሳዳጊ ቤተሰብ መክፈል እንደማይፈልጉ ክለቡ ለወላጆቼ አሳወቀ። ወደ ሌላ board house ሄጄ ልኖር ነበር እና እንደቀደመው ቤት አይደለም፣ የችግር መውጫ እንጂ። እናቴ ስታለቅስ ትዝ ይለኛል። ኳስ መያዜንም እንዲሁ። በልጅነቴ ሁልጊዜ ብቻዬን እጫወት ወደ ነበረው አጥር ወጣሁ። አንድ ነገር ግን ከአእምሮዬ አልወጣም አለ። በማንነትህ ምክንያት። ቃላቶቹ በጭንቅላቴ ውስጥ ይደጋገማሉ። ለሰዓታት ኳሱን ከአጥሩ ጋር እያጋጨሁ እየተጫወትኩ ሁሉም ነገር ይስተካከላል ስል ጮህኩኝ። ከበጋ እረፍት በኋላ ወደ ጌንክ ተመለስኩ። ወደ ሁለተኛው ቡድንም ተዛወርኩ። እልህ ነበረብኝ። ሁሉም ነገር የተለወጠበትን ትክክለኛ ጊዜ ማስታውሳለሁ። አርብ ምሽት ተጫወትን። በተቀያሪነት ጨዋታ ጀመርኩ። በሁለተኛው አጋማሽ ስገባ ታዲያ ስቴዲየሙ አበደ። በአእምሮዬ ያ ድምፅ አቃጨለ። አንድ ግብ፣ ከእንግዲህ አይፈልጉህም። ሁለተኛውን ግብ ደገምኩት። በጣም ጸጥታ ሰፈነ። ሶስተኛውን ጎል አስቆጠርኩ። በጣም ከባድ ነበር። አራተኛውን ግብ አገባሁ። ከእንግዲህ አይፈልጉህም የሚለው ድምፅ በድጋሚ አቃጨለብኝ። አምስተኛውን ግብ በማንነትህ ምክንያት የሚለው ተከተለ። በአንድ ግማሽ አምስት ግቦችን አስቆጠርኩ። ከዚያ በኋላ በክለቡ ዙሪያ ባሉ ሰዎች ሁሉ ለውጡን ማየት ቻሉ። በ2 ወራት ውስጥ በመጀመሪያ ቡድን ውስጥ ቦታን አገኘሁ። ግቤን በጥቂት ቀናት ውስጥ ያሸነፍኩ መሰለኝ። ከዚያ በኋላ ታዲያ በእርግጥ ክለቡ ለቤተሰቤ እንደገና ማደጎ መክፈል እንደሚፈልጉ ነገረ። ጥሩ እየሰራህ ሳለ በእግር ኳስ ሰዎች እንዴት እንደሚይዙህ ያለውን ለውጥ ማየት በጣሙኑ ያስቃል። አንድ ቀን ታዲያ የክለቡን ተቀጣሪ አሳዳጊ ወላጆች ክለብ ውስጥ አየኋቸው። ሴትየዋ ወደ እኔ እየመጣች ተመልሰህ እንድትመጣ እንፈልጋለን አለች። ቅዳሜና እሁድ ከነሱ ጋር መቆየት እንደምችልም ነገረችኝ። ያኔ አንፈልግህም ሲሉ ስሜቴን እንደጎዱት ማን በነገራት። በመጨረሻም አመሰግናለሁ ማለት ነበረብኝ። ያ ተሞክሮ ለወደፊት እሳት እንድሆን የሚያግዘኝ የዘንድሮ ማገዶዬም ነበር። በሚያሳዝን ሁኔታ ታዲያ ያ ደመና አሁንም ለረጅም ጊዜ ተከተለኝ። በጌንክ ወጣት ተጫዋች ሳለሁ ያጠላው ደመና በቼልሲም ተከትሎኝ መጣ። እውነት ነው፣ አንዳንድ ጊዜ በተለይም በሜዳ ላይ ብልጭ ይልብኛል። ነገሮችን እይዛለሁ፣ ከዚያ ማሰብ ሁሉ ያቅተኛል። ከተወሰኑ ሰከንዶች በኋላ ታዲያ እረጋጋለሁ። በቼልሲ በነበርኩበት ጊዜ ከሆዜ ሞሪኒዮ ጋር ስለነበረኝ ግንኙነት ሁለት ጊዜ ብቻ ነበር የተናገርኩት። እቅዱ ሁል ጊዜ እኔን በውሰት መሸኘት ነበር። በ2012 ወደ ቨርደር ብሬመን ሄድኩኝ። እናም ያ ወቅት በጣም ጥሩ ነበር። በሚቀጥለው ክረምት ወደ ቼልሲ ስመለስ ጥቂት የጀርመን ክለቦች ሊያስፈርሙኝ ፈለጉ። ክሎፕም ወደ ቦሩሲያ ዶርትሙንድ እንድመጣ ፈልጎ ነበር እና እኔ የሚያስደስተኝን አይነት እግር ኳስም ይጫወታል። ስለዚህ ምናልባት ቼልሲዎች ሊለቁኝ እንደምችል አሰብኩ። ከዚያ በኋላ ግን ሞሪኒዮ እኔን ማስቀረትን መረጠ። በእቅዶቹ ውስጥ ቦታ አለኝ ስልም አሰብኩኝ። ለቅድመ ውድድር ዘመን ስደርስ ስሜቱ ጥሩ ነበር። ከመጀመሪያዎቹ አራት ጨዋታዎች ሁለቱን ጀመርኩኝ በቋሚነት። ከአራተኛው ጨዋታ በኋላ ግን እኔ የነበርኩት አግዳሚ ወንበር ላይ ነበር። በድጋሚ እድልም አላገኘሁም። ማብራሪያ የሚሰጠኝም አጣሁ። በሆነ ምክንያት ብቻ ሞገሴን ተነጠቅኩ። እናም በእርግጥ እኔ ራሴ አንዳንድ ስህተቶችን ሰርቻለሁኝ። ይሄ ይታወቀኛል። በዚህም ያህል የዋህ ሆኜ አምኜ መታለል አልነበረብኝም። ትኩረት ማጣት በራሱ ከዛም ይመነጫልና አሁን ዳግም ይሄ አይፈጠርም። ራሴን ማሰልጠንና ራሴን መንከባከብ የሚያስችል በቂ ልምድ አካብቻለሁ። ወጣት ተጫዋቾች በለጋነታቸው ምን ማድረግ እንዳለባቸው ላይረዱ ይችላሉ። ከዚያ ከ21 ዓመት በኋላ ነገሮች ይወሳሰቡባቸዋል። አሁን ይሄ ገብቶኛል። ሌላ የመጫወቻ እድል ያገኘሁት በዋንጫው ከስዊንደን ሲቲ ጋር ነበር። በጨዋታው ጥሩ አለመስራቴ ለእኔ ጥሩ እድልም ከፈተልኝ። ሆዜ በታህሳስ ወር ወደ ቢሮው ጠራኝ። ፊት ለፊቱ ባለው ወረቀት ላይ ይሄንን አሳየኝ። ፊት ለፊቱ ባለው ወረቀት ላይ ይሄንን አሳየኝ። አንድ assist፣ 0 ጎል፣ 10 recoveries ይላል። የሚያደርገውን ለመረዳት 1 ደቂቃ ፈጀብኝ። ከዚያም የሌሎችን አጥቂዎች stat አውጥቶ ማንበብ ጀመረ። ዊሊያን፣ ኦስካር፣ ማታ፣ አንድሬ ሹርለ አምስት ግቦች፣ 10 assist እያለ ቀጠለ። ሆዜ የሆነ ነገር እንድናገር እየጠበቀኝ ነበር። እናም በመጨረሻ እንዲህ አልኩኝ። ነገር ግን ከእነዚህ ሰዎች መካከል አንዳንዶቹ 15 እና 20 ጨዋታዎችን ተጫውተዋል። እኔ እኮ የተጫወትኩት ሶስት ጨዋታ ብቻ ነው ስል መለስኩ። በጣም እንግዳ ነገር ነበር። በድጋሜ በውሰት ስለመሄድ አወራኝ። ሁዋን ማታም አቋሙ ወርዶ ስለነበር እሱ በውሰት ከሄደ አምስተኛው ተመራጭ ትሆናለህ አለኝ። አሁን እውነተኛ ስሜቴን ፊት ለፊት መናገር አለብኝ ስል ለራሴ ነገርኩት። ቼልሲ እንደማይፈልገኝ እየተሰማኝ መጫወት ወደምችልበት ብትሸጠኝ እመርጣለሁ አልኩትኝ። ይሄኔ ታዲያ ቅር የተሰኘው ሆዜ ሞሪኒዮ መጫወት እንደሚያስፈልገኝም የተረዳኝ መሰለኝ። ቀጣዩ ገዢ ክለቤ ተስማማኝ፣ ቮልፍስበርግ። በቮልፍስበርግ በጣም የተሻለ ሁኔታን አገኘው። የሴት ጓደኛዬንም በማግኘቴ ደስተኛ ነበርኩ። ከጎኔ ነበረች። ያንን እየጮኩ የምናገረውን ባህሪዬን አርቃኛለች። በቨርደር ብሬመን እያለሁ ትዊት በማረገው ጽሁፍ ከጥቂት ሺዎች ተከታዮቼ መሃል አንዷ የትዊቴ ወዳጅ እሷ ነበረች። በጣም ቆንጅዬ ነች። ይህን ያየ አንድ ጓደኛዬ መልእክት እንድልክላት ይወተውተኝ የያዘ። በወቅቱ እኔ single ነበርኩ። አይ አይሆንም፣ ፈራሁኝ። እኔን እኮ ሰዎች አይወዱኝም፣ ምላሽ ባትሰጠኝ ስል ፈራው። እሱ ግን ስልኬን ተቀብሎኝ መልእክቱን ላከላት። አላሳፈረችንም፣ ምላሽ ሰጠችን። ለጥቂት ወራት ያህል በጽሁፍ ማውራት ጀመርን። አንድ ሰው ካወቅኩ በኋላ ነገሮች ለእኔ በጣም ቀላል ናቸው። ከዚያ በኋላ ነገሮች እጅጉን አማሩ። ሕይወቴን በብዙ መንገድ ቀይረዋለች። እንደ እውነቱ ከሆነ ታዲያ ያለ እሷ እኔ ምንም ነኝ። ባለቤቴ በሕይወቴ ውስጥ በጣም አስፈላጊዋ ሰው ነች። ህልሜን እንድከተል ለመርዳት በ19 ዓመቷ መስዋዕትነትን ከፍላለች። ራሴ በፈጠርኩት ዓለም ከገባሁበት ቅርፊት አውጥታ ከሰው ቀላቅላኛለች። ሁሉንም ነገር የምትይዝበት መንገድ እጅጉን አስደናቂ ነው። እንደ አውሮፓውያን አቆጣጠር በ2015 የዝውውር መስኮት ታዲያ የመጀመሪያ ልጃችንን እንዳረገዘች ማንቸስተር ሲቲ፣ ፔዤ፣ ባየር ሙኒክ ሁሉም እኔን ይፈልጉ ጀመር። በጣም አስጨናቂ ጊዜ ገጠመኝ። ቤተሰባችንን እየጀመርን ነበር። እናም ዝውውሩ እንደሚካሄድ ወይም የት እንደምንኖር እንኳን አልወሰንም። በግሌ ወደ ሲቲ መሄድ እፈልግ ነበር። ቪንሴንት ኮምፓኒ ደስ ይለኛል። የሀገሬ ልጅ እኮ ነው። ስለ ፕሮጀክቱ ሁሉንም ነገር እየነገረኝ መልእክት እንዲልክልኝ አደርግ ነበር። አሁን ስለ ክለቡ ጥሩ ስሜት እየተሰማኝ መጣ። ግን ያኔ ደግሞ ቮልፍስበርግ ላይ ንቀት ማሳየት አልፈለግኩም። ቮልፍስበርግን እኮ እወደዋለሁ። ዳግም የተወለድኩበት ቤቴ ነው። በዝምታ ነገሮችን መከታተል ቀጠልኩ። መሆን አልፈልግም ነበር፣ ምክንያቱም በዛ ጊዜ በእውነት ስለምወደው ነው። እናም አፌን ዘግቼ ለመጠበቅ ሞከርኩኝ። ወኪሌ አንድ ጊዜ ሊሳካ ነው፣ ሌላ ጊዜ ደግሞ አልተሳካም፣ ደግሞ እንደገና ሊሳካ ነው እያለ ግራ አጋባኝ፣ ጨነቀኝ። ጭንቀቱ ባለቤቴም ላይ ተጋባ። አንድ ቀን ጠዋት ከእንቅልፋችን ስንነሳ ታመመች። ልጃችን ላይ የሆነ ችግር የተፈጠረ መሰለኝ። ደም እየፈሰሳት ነበር። በፍጥነት ወደ ሆስፒታል ሄድን። በሕይወቴ ውስጥ በጣም መጥፎው ጊዜ ያ ነበረ። ምስጋና ለቸሩ እግዚአብሔር ይሁንና እሷም ልጃችንም ደህና ሆኑ። በስተመጨረሻም የሲቲው ዝውውር ተሳካ። ለሲቲ ለመጫወት ስመጣ ሁሉም ነገር ተጀመረ። ቤተሰብም እንደ አዲስ መሰረትኩ። ቤተሰብም እንደ አዲስ መሰረትኩ። እኔና ፔፕ ተመሳሳይ አስተሳሰብ እንጋራለን። በእውነቱ ከኔ ይልቅ እሱ ስለ እግር ኳስ በጣም ኃይለኛ ነው። በጣም ይጨነቃል። እኛም እንደ ተጫዋች ብንጨነቅም እሱ ደግሞ የበለጠ ይጨነቃል። እንደ አሰልጣኝ በእጥፉ ማለት እንችላለን። ምክንያቱም እሱ የማሸነፍ ፍላጎት ብቻ አይደለም ያለው፣ ፍጽምናን ይፈልጋል። በቃ ፔፕ እኮ perfectionist ነው። ፔፕን ለመጀመሪያ ጊዜ ባገኘሁበት ስብሰባ በዓለም ላይ ምርጥ አምስት ከሚባሉ ተጫዋቾች መሆን እንደምችል ነገረኝ። እንዲሁ በቀላሉ ስላሰብኩኝ ደነገጥኩ። ነገር ግን ፔፕ በብዙ እምነት ሲናገር ሀሳቤን ሁሉ ለወጠው። እኔ እንደማስበው አይነት ሊቅ ነበረ። ምክንያቱም እሱ ስህተት መሆኑን ከማረጋገጥ ይልቅ እሱ ልክ እንደሆነ ማረጋገጥ እንዳለብኝ ተሰማኝ። አብዛኛውን ጊዜ እግር ኳስ አሉታዊ ነገሮችና ፍርሃት ያይልበታል። ፔፕ ጋር ግን ሁሉ ነገር አዎንታዊ ገጽታ አለው። አንዳንዴማ ፈጽሞ የማይቻሉ ግቦችን ያወጣል። እሱ የታክቲክ ንጉስ ነው ብንል ማጋነን አይሆንም። በዚያ ላይ ምንም ጥርጥር የለውም። ነገር ግን በውጭ ያሉ ሰዎች የሚያዩት ነገር ፍጽምናን ለማግኘት እንዲሞክር በራሱ ላይ የሚፈጥረውን ጫና ነው። በቆየንባቸው 7 ዓመታት ያህል በቀብር ስነ ስርዓቶች ላይ እንኳ ሳለቅስ አይታ አታውቅም ባለቤቴ። ነገር ግን በውድድር ዘመኑ መጀመሪያ ላይ በፉልሃም ጨዋታ ላይ ጉልበቴን ተጎዳሁ። ጅማቴ ላይ መጠነኛ ጉዳት ደረሰ። ሲቲ ቤት ጉዳት ገጠመኝ። ዶክተሮቹ ለትንሽ ጊዜ ማገገሚያ ውስጥ መሆን እንዳለብኝ ነገሩኝ። ዶክተሮቹ ለትንሽ ጊዜ ማገገሚያ ውስጥ መሆን እንዳለብኝ ነገሩኝ። ያለ ሰው እርዳታ የውስጥ ሱሪዎችን እንኳን መልበስ አልቻልኩም ነበር። ነገሩን የበለጠ ያከፋው ደግሞ ባለቤቴ ከአንድ ቀን በፊት ሁለተኛ ልጃችንን ስለወለደች ነበር። እንደ እውነቱ ከሆነ ዜናውን ልነግራት በ FaceTime ደወልኩላት። ከሆስፒታል ወደ ቤት ደርሳ ነበር። ሕፃኑ እንዴት ነው አልኳት። ሁሉምስ ነገር እንዴት ነው? እሷም ሁሉም ነገር ደህና ነው፣ ለምንድን ነው የምታለቅሰው አለችኝ። አይኔ ውስጥ ትንሽ እንባ ነበር። መጥፎ ዜና እንዳለኝና ጉልበቴ ተጎድቶ ለተወሰነ ጊዜ በማገገሚያ እንደምቆይ ነገርኳት። ማመን አልቻለችም። በስተመጨረሻ አንድ ነገር ልንገርህ፣ ሰርግ፣ ቀብር፣ ልደት ለእኔ ምንም ማለት አይደለም። በእነዚህ ሁነቶች ላይ ሳለቅስ ላታገኘኝ ትችላለህ። ለእነዚህ ሁነቶች የድንጋይ ልብ ነው ያለኝ። ግን እግር ኳስን ከኔ ህይወት ውስጥ የወሰድክ ቀን ያኔ እኔ መቋቋም አልችልም። ዞሮ ዞሮ ይህ በሲቲ ያለው ፕሮጀክት ከማሸነፍም በላይ ነው። እግር ኳሳዊ ፍልስፍናዎች ይበዙበታል። ለዚህ ነው በየማለዳው የምንነሳው። ቀላል እግር ኳስ መጫወት በእውነቱ በዓለም ላይ በጣም ከባድ ነገር ነው። ስለዚህ የማይቻለውን አሳካን፣ ባናሳካው ደግሞ በዚያ ሞገድ ውስጥ እንደነበርን አትዘንጋ። እኔ እንደማስበው እግር ኳስን የሚወድ ማንኛውም ሰው አድናቆት ሊኖረው ይገባል። በሲቲ ውስጥ ስንጫወት፣ በሜዳ ውስጥ እንደ ፈሳሽ ስንፈስ፣ ልክ ያኔ ለኔ እንደ ኒርቫና ነው እና እኔ ትንሽ የተለየ ሰው እንደሆንኩ ገምታለሁ። በዚህ መንገድ አብዛኛውን በእግር ኳስ ራሴን እገልጻለሁኝ። ግን ይሄ የኔ ታሪክ እንደሆነ አስታውስ።